ሰላም ጤና ይስጥልን። እንዴት አላችሁ ውድ ተመልካቾቻችን? ፋና ሚዲያ ኮርፖሬሽን ሳምንታዊው ዓለም ሸማች መሰናዷችን ላይ ነው የምትገኙት። በዛሬ የዓለም ሸማች መሰናዷችን ግብይትን፣ አገልግሎትን በስፋት ልንቃኝ አልወደድንም። ይልቁንም ከዛ ሻገር ብለን በተለይ አንድ ርዕሰ ጉዳይ ይዘን ከአንድ እንግዳ ጋር በስፋት ቆይታ የምናደርግ ነው የሚሆነው። ይህም እንግዲህ ከሰሞኑ መዲናችን አዲስ አበባ ብሎም ኢትዮጵያ በስፋት እንግዶችን እየተቀበለች፣ እያስተናገደች፣ እየመለሰች እንደሆነ ይታወቃል። ይሄ ማለት ደግሞ በአንድም በሌላ መልኩ በቱሪዝሙ ዘርፍ ከፍተኛ የሆነ መነቃቃት እንዳለ ማሳያ ነው። በተለይ ቱሪዝምና ቢዝነስ እንዴት ያለ ነው? በሀገራችን አሁን ላይ እንዴት እየተከወነ ነው? ከዚህ ዘርፍስ ሀገር ምን ልታተርፍ ትችላለች? በሚለው ጉዳይ ላይ ዛሬ በስፋት ቆይታ የምናደርግ ነው የሚሆነው። ለዚህ ደግሞ አንድ እንግዳ ጋብዤላችኋለሁ። እንግዳችን ረዥም ዓመት፣ በተለይ ከ35 ዓመት በላይ በዚሁ ዘርፍ ቆይታ ያደረጉ፣ ዘርፉንም በደንብ ጠንቅቀው የሚያውቁ ናቸው። እንግዳችን አቶ ጌትነት ይግዛው በቱሪዝም ሚኒስቴር የኢትዮጵያ ኮንቬንሽን ቢሮ መሪ ስራ አስፈጻሚ ናቸው። ከልብ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ።
እኔም አመሰግናለሁ።
መልካም፣ ከእርሶ ዘርፍ እንጀምር። ኮንቬንሽን ወይም በተለምዶ MICE እየተባለ ይጠራል። ቱሪዝምን ከቢዝነስ ጋር በአንድም በሌላም መንገድ ያስተሳሰረ እንደሆነ ይነገራል። ዘርፉ ምንድን ነው? በቢዝነሱ ዓለም እንዴት እየመጣ ነው ይሄ ዘርፍ? ከዚህ ይህንን ከማንሳት እንጀምር።
እሺ፣ ያው ስም ሲሰጥ ብዙ ጊዜ ከከፍተኛ ማዕረግ ይጀመራል። ኮንቬንሽን ማለት የመሪዎች ጉባኤ ነው። መሪዎች ተሰብስበው ይሄን እንሰራለን አጀንዳ ያው ይይዛሉ፣ እንሰራለን ብለው ያን አጀንዳ በጋራ ለመስራት ቃል ኪዳን የሚገቡበት ሰነድ ነው። በዚህ ምክንያት ሀገራችን ኢትዮጵያ በጣም በርካታ የዓለም አቀፍ ኮንቬንሽኖችን ፈርማለች። የዓለም ቱሪዝም ድርጅትን በ1976፣ የዩኔስኮ ኮንቬንሽንን በ1974 እያለ የተባበሩት መንግስታትን ኮንቬንሽን፣ የሰብአዊ መብትን ኮንቬንሽን፣ የስደተኞችን ኮንቬንሽን። ስለዚህ state party ዎች፣ የሀገር መሪዎች የሚሰበሰቡበት የቃል ኪዳን ስብሰባ ጉባኤ ስለሆነ ስሙ በዛ ተሰጠው እንጂ የኢትዮጵያ ኮንቬንሽን ቢሮ የሚሰራው የ MICE business ነው፣ የ MICE ቱሪዝምን ነው። ከዛ ውስጥ ይሄ MICE አራት የእንግሊዝኛ ምህጻረ ቃል ነው። M meeting ን፣ ስብሰባን መሰረት ያደረገ ነው። I ደግሞ incentive package፣ በተለያየ መልኩ የሚደረጉ የ business incentive travel ኦችን የያዘ ምህጻረ ቃል ነው። C ቅድም እንዳልኩ ኮንቬንሽን፣ ወደ አሜሪካ state congress፣ ከሌላ ቦታ ላይ ደግሞ ኮንፈረንስ ይባላሉ። ይሄ C ያንን መሰረት አድርጎ የያዘ ነው። E exhibition፣ trade fair ኦችን፣ የንግድ ትርኢቶችን፣ event ኦችን፣ መስቀልን፣ ጥምቀትን የመሳሰለው በእነዚህ ውስጥ ያለ የቱሪዝም ቢዝነስን የምትሰራበት የቱሪዝም component ነው MICE ቱሪዝም። የቢሮ ስም ግን ኮንቬንሽን ቢሮ ነው። ቅድም እንዳልኩ በመሪዎች ደረጃ የሚደረግ high status ያላቸው ሰዎች የሚያደርጉት የቃል ኪዳን የጉባኤ ስብሰባ በመሆኑ፣ ስለዚህ ይህን ስራ ለመስራት የግድ ተቋም ያስፈልግሃል። ለወደፊቱ ራሱን ችሎ ኢትዮጵያ የኮንቬንሽን ቢሮና የ convention center ይኖራታል። አሁን ግን ለጊዜው በኢፌድሪ ቱሪዝም ሚኒስቴር ስር፣ በገበያና በ promotion ሚኒስተር ዴኤታ ስር የኢትዮጵያ ኮንቬንሽን ቢሮ ተብሎ እንደ department ይህን ስራ እየሰራ እንገኛለን።
በተለይ ይሄ ዘርፍ በትልቁ የሚነሳው በቱሪዝም ዘርፉ ሀገራችን ኢትዮጵያ እንደሚታወቀው 60 ዓመታት የተሻገረ ረዥም ሂደት አላት። ነገር ግን በ MICE ዘርፉ አሁን በተለይ በለውጡ ጊዜያት ልዩ ትኩረት ተሰጥቶ እየተሰራበት እንደሆነ ይታወቃል። አንዱ እንዲሁም በመንግስት ደረጃ በ10 ዓመቱ የመሪ የልማት እቅድ ውስጥ ቱሪዝም ዘርፉን የበለጠ አሳድጎ ከዛ ዘርፍ ሊገኝ የሚገባውን ገቢ ማሳደግ እንደሆነ ይታመናል እና MICE ለቱሪዝሙ የቢዝነስ ገቢ ከፍ ማለት ምን አይነት ድርሻ ይኖረዋል?
በጣም ጥሩ ጥያቄ ነው። ቅድም እንዳልከው ላለፉት 6 አስርት ዓመታት የነበረውን የቱሪዝም ዘርፍ በአግባቡ ብንጠቀምም ባንጠቀምበትም ይዘነው ቆይተናል። አሁን ግን 19ኛው ክፍለ ዘመን ላይ አይደለም ያለነው። ዓለማችን የዘመነ የቱሪዝም የገበያ ስርዓት እያስፋፋች ነው። በአንድ ወቅት mass tourism በዓለም አቀፉ የቱሪዝም ድርጅት ተወግዞ ነበር። ምክንያቱም መሬት የሚሸከመው በላይ ሰው ከበዛ እጽዋቱም እንስሳቱም አዕዋፋቱም ይጠፋሉ የሚለው economical carrying capacity ው፣ cultural carrying capacity ው ይዛባል የሚል ፍራቻ ስለነበረ ነው። አሁን ግን እሱ ተቀይሯል። አንደኛ ከተማ ውስጥ urbanized life እየሰፋ መጥቷል። ከተማ ውስጥ የሚኖረው ሕዝብ ቁጥር እየጨመረ መጥቷል። በከተማ ውስጥ የሚያስፈልጉ ለመኖር infrastructure ኦች ብቻ ሳይሆን ከተሞች የራሳቸውን ገቢ ራሳቸው ፈጣሪ መሆን መቻል አለባቸው። ከዚህ አንጻር አገራችንም የዓለም አገራት አካል በመሆኗ ወደዚህ የቱሪዝም ዘርፍ እየተሻገረች ነው። እንደ መንግስት እውቅና ከሌለው ቱሪዝሙ በራሱ ጊዜ አንድ ቦታ ዘሎ አንድ ቦታ ላይ የሚያርፍ አይደለም። አገራዊ strategic እቅዶች ይኖራሉ። እነዚህ strategic እቅዶች ከሀገሪቱ ህገ መንግስት የወረዱ ናቸው። በፖሊሲ የተደገፉ ናቸው። በ10 ዓመት እዚህ እንደርሳለን፣ በ5 ዓመት እዚህ እንደርሳለን ተብሎ ይታቀዳል። ቅድም አንተ እንደጠቀስከው በ10 ዓመት ውስጥ የዚህ ዘርፍ የቱሪዝሙ ዘርፍ ከኢኮኖሚ ሴክተሮች አንዱ ሆኖ ሀገራዊ ፋይዳው የጎላ እንዲሆን መሰራት አለበት ብሎ ወስኗል። ለዛ ነው በሚኒስተር ማዕረግ በሚኒስተር ደረጃ እንደ state party ቱሪዝም ሚኒስተር ተብሎ የተቋቋመው የዛሬ 3 ዓመት ተኩል፣ almost 4 ዓመት ሊሆነው ነው። ስለዚህ ይሄ ዘመናዊነትን ነው የሚያሳየው። ከተሞች እየከተሙ ሲሄዱ፣ ከተሞች በጣም እየሰፉ ሲመጡ የ business communication ኑ የቢዝነስ ጉዞውም አብሮ እየሰፋ ነው ይመጣል። ከዛ ውስጥ አንዱ እና ጥሩ opportunity ቅድምም ለመጥቀስ እንደሞከርኩት የአፍሪካ hub ነች። እቺን የአፍሪካ hub የአፍሪካ ቤት የ MICE tourism hub ማድረግ፣ የኮንፈረንስ ቱሪዝም hub ማድረግ ያስፈልገናል። የውድድር መድረክ ነው። ከዓለም ካሉ የዲፕሎማቲክ ከተማዎች በአራተኛ ደረጃ የምትጠራው አዲስ አበባ ነች፣ ኢትዮጵያ ነች። ይሄንን ስብሰባ እኛ እንደው የአፍሪካ headquarter ነን ወይም ደግሞ የአፍሪካ city ነን ብለን ማውራቱ ብቻ ሳይሆን ማህበራዊ፣ ኢኮኖሚያዊ፣ ስነ ምህዳራዊና ፖለቲካዊ ጠቀሜታውን በስነ ስርዓት ተይዞ ማሳደግ ይገባል። በዚህ ምክንያት መንግስት በአጭር ጊዜ የቱሪዝሙን ዘርፍ ማሳደግ ከተፈለገ የድሮው እንዳለ ሆኖ ነገር ግን አዲስ የ urbanization ወይም ደግሞ የቢዝነስ ቱሪዝም ስትራቴጂ ቀርጾ አውጥቷል፣ ነድፏል፣ በሚኒስተር ደረጃ አቋቁሟል። በቂ የሆነ በጀት፣ በቂ የሆነ የሰው ኃይል በየወቅቱ upgrade እያደረገ የሚሄድ ነገር ተመድቦ ስራዎች ተጀምረዋል። ይሄ ሁሉ ነገር ሆኖ እያለ ጠቀሜታው ግን አራት ጠቀሜታ ነው። PEST የሚሏቸው principle ኦች አሉ። በዓለም ደረጃ ባደጉትም በ United States of America PEST principle ነው። ጥቅሙ political፣ economical፣ social፣ technological። ቅርብ ጊዜ አዲስ አበባ ውስጥ 70,000 መኪናዎች በጀሞ ቁጥር 2 ኢንዱስትሪ ፓርክ ውስጥ ኤግዚቢሽን ተዘርግተው ነበር። የኤሌክትሪክ መኪናዎች ይህን green mobility የሚባል በሎጂስቲክና ትራንስፖርት ሚኒስቴር አማካኝነት ቅድም ካልኩ ከተሰጣቸው ስራ ውስጥ አንዱ በመሆኑ አዲስ አበባ ውስጥ ይሄ ነበረ። አንደኛ technological transformation ይኖራል፣ transfer ማድረግ መለዋወጥ፣ economical መለዋወጥ ይኖራል፣ የባህል መለዋወጥ ይኖራል። Academical knowledge ይህን ደግሞ የምትለዋወጥበት የምታዳብርበት ነው። ሀገራችን በ2063 የአፍሪካ የ green ወይም የ sustainable development goal
የዘላቂ ልማት ግቦች
አቀንቃኝም ተቀባይም ስለሆነች የግድ environment ኡን compatible የሆነ ተግባር ማጉላት መቻል አለባት። በዚህን ሰዓት 600 የሚሆኑ የአፍሪካ የትራንስፖርት መሪዎች አፍሪካ ህብረት አዳራሽ ውስጥ ስብሰባ ነበራቸው። አንድ ሚኒስቴር መስሪያ ቤት ያመጣውን ነው የምነግርህ። ስለዚህ 3 ወር ለፍልፈህ promote አድርገህ trade fair ተሳትፈህ ሶስት group ብታመጣ 75 ሰው ነው የሚሆነው። ይሄ ግን ባንዴ ከ1000፣ ከ1500፣ 2000 እስከ 10,000 ጉባኤ ተሳታፊ ልታመጣ፣ trade fair ተሳታፊ ልታመጣ ትችላለህ። የ incentive package ኦችን implement ልታደርግ ትችላለህ። በዚህ ምክንያት ነው መንግስት priority ሰጥቶ ዘርፉን የኢኮኖሚ ሴክተር ላይ ያስቀመጠው።
በተለይ ሂደቱን ነው ማንሳት የፈለግኩት። ጅምሮች እንደ ጅምር ቅድምም አንስተዋል። አሁን የ MICE ዘርፉን የበለጠ ከፍ እያደረጉ ቱሪዝሙ በአንድም በሌላ መንገድ የቢዝነሱ ደጋፊ እንዲሆን ጅምሮች አሉ። የዘንድሮ ዓመትን specific እናንሳ። በተለይ የአፍሪካ ህብረት የመሪዎች ጉባኤ 38ኛው ዘንድሮ ተካሂዷል። ሌሎችም በርከት ያሉ ስብሰባዎችም መዲናችን አዲስ አበባ አዘጋጅታለች። በርካታ እንግዶች ከዚህ በፊት ባልተለመደ መልኩ ወደ ሀገራችን እየመጡ እየተመለከትን ነው። ይሄ በቱሪዝሙ ዘርፍ በቢዝነሱ ዘርፍ የራሱን ድርሻ ይወጣል። የዘንድሮ ዓመት ትዝብቶን ለማንሳት ነው።
በጣም ጥሩ ነው። ይሄ ነገር እንግዲህ ቅድም እንዳልኩ ትዝብቱን ስናገር ማን ነው ስራውን ይዞ የመራው? ማን ነው ስራውን ይዞ የመራው? ምክንያቱም ስራ ካልተሰራ ውጤት ስለማይገኝ የሚሰራው ደግሞ ባለቤት መኖር መቻል አለበትና የዛሬ 3 ዓመት 4 ዓመት አካባቢ ክብርት የኢትዮጵያ የኢፌዴሪ ፕሬዚዳንት የድሮዋ ሳህለወርቅ ዘውዴ ነው የመረቁት የኢትዮጵያ ኮንቬንሽን ቢሮን የመሰረቱት። ያው ቅድም እንዳልኩ ለብቻው ወጥቶ ራሱ ችሎ የሚሰራበት ወቅት በሕግ አግባብ እስኪደነገግ ድረስ የኢትዮጵያ ኮንቬንሽን ቢሮ ከሁሉም ሚኒስቴር መስሪያ ቤቶች ጋር አጋር ሆኖ፣ መሪ ሆኖ በአዋጅ የተሰጠው ስልጣን ስላለ ይሰራል። የዘንድሮ የአፍሪካ ህብረትን ጉባኤም በዚህ አይነት መልክ የውጭ ጉዳይ ሚኒስቴር ያው በዲፕሎማሲ አዋጅ የእሱም ስልጣን በመሆኑ ከነሱ ጋር በመሆን የስራ ክፍፍል ተደርጎ ከኢሚግሬሽን፣ ከአየር መንገድ፣ ከደህንነት፣ ከፌዴራል ፖሊስ ከመሳሰሉት አስፈላጊ የሆኑ ጉባኤው በስነ ስርዓት ተካሂዶ በስነ ስርዓት በሰላም ወደ ሀገራችን የሚመለሱበት ሁኔታ እንዲፈጠር ምቹ ሁኔታዎች፣ መደላድሎች እንዲፈጠሩ ስራዎች ተሰርተዋል። በባለቤትነት እነዚህ ተቋማት የመንግስት ተቋማቶች ነው የሰሩት። ለወደፊቱ ግን አዲስ አበባችን ውስጥ private event organization ኖች ወይም ደግሞ የ event አዘጋጆች outsource ተደርጎላቸው የሚመጣበት፣ ያ ከሆነ ደግሞ more ተጠቃሚ እንሆናለን። የሚከፈለው ክፍያ bidding ስላለ፣ በጨረታ ስለሆነ ያለው private sector ም ተጫርቶ አሸንፎ ይህን ጉባኤ የሚመራበት ሁኔታ ይፈጠራል። ስለዚህ በዘንድሮው የበጀት ዓመት በ2017 በ2 ሩብ ዓመት ውስጥ ወደ 72 ዓለም አቀፍ ጉባኤዎች አዲስ አበባ ውስጥ ተካሂደዋል። Standard ኡን format ኡን በጠበቀ መልኩ ዓለም አቀፍ ጉባኤ የሚባሉትን ነው። መስፈርት አላቸው። ኢካ የሚባል ዓለም አቀፍ የጉባኤ ድርጅት አለ። የሰው ቁጥር ይተምናል። የስብሰባ አዳራሽ quality ውን ይተምናል። ብዙ መስፈርቶች አሉት። ያን አድርጎ ነው ዓለም አቀፍ ጉባኤ የሚላቸው። በዛ መሰረት ዓለም አቀፍ ጉባኤ 72 የሚሆኑ ዓለም አቀፍ ጉባኤዎች በዚህ በ2 የሩብ ዓመት ተከናውኗል። ትልቁና ዋናው ነገር ቅድም እንዳልኩ አሁን በቀጣይ የሚመጡ በጣም በርካታ ናቸው፣ መሸከም ከምንችለው በላይ። የአፍሪካ ህብረት፣ የካፍ፣ የሉሲ 50ኛ ዓመት ጉባኤ በአድዋ የስብሰባ ማዕከል የተደረገው በጣም በርካታ የዓለማችን ሳይንቲስቶች እንደነ ፕሮፌሰር ዶናልድ ክሬሚ፣ ዶናልድ ጆንሰን እነሱ ሁሉ የተገኙበት በ PowerPoint presentation ጥናት ያቀረቡበት ትልቅ ጉባኤ ነው። ላወቀበት ሰው ትልቅ የሰው ዘር መገኛ ናት ኢትዮጵያ፣ land of origin ናት ስትባል ለምስክርነት ለዋቢነት መሬት ቆፍረው ርቧቸው ፀሐይ መጥቷቸው ተቸግረው ያንን product ያወጡት ሰዎች ጉባኤ ነበራቸው እዚህ ቦታ ላይ። እነዚህ ጉባኤዎች ቀላል አይደሉም። የካፍ ጉባኤም ቀላል አይደለም። ከዛ በኋላ እንግዲህ መጨረሻው አንተ እንዳልከው የአፍሪካ ህብረት ጉባኤ አለ። ይህ የአፍሪካ ህብረት ጉባኤ እውነት ለመናገር ሁሉን ነገር ቀይሮታል። አዲስ አበባ ውስጥ ከ260 በላይ ባለ ኮከብ ሆቴሎች አሉ። የቱሪዝም ሚኒስቴር የብቃት ማረጋገጫ ስራ አስፈጻሚ ሁሉንም ሆቴሎች መጥተው ሲያርፉ ለከፈሉት ገንዘብ አግባብነት ያለው service መስጠት የሚያስችል supervision evaluation ሰጥቷል። በዛ ካልተስተካከለ ኮከብ ደረጃው ዝቅ ይላል። ሁሉንም star classified የሆኑ በ star ደረጃ በኮከብ ደረጃ ያሉ ሆቴሎች supervise ተደርገዋል። ከውጭ ጉዳይ ሚኒስቴር ጋር እንደዚሁ ቱሪዝም ሚኒስቴር የ promotion material ማዘጋጀት፣ በቆይታቸው ጊዜ ጉብኝት የሚያስፈልግ ከሆነ ጉብኝት ማድረግ፣ ያው አንዷ land of origin ን የምናስታውስበት የቡና መገኛ ሀገር ስለሆነች ስርዓት ያለው የ coffee ceremony ተደርጓል። ይህ ሁሉ ተከናውኗል። ስለዚህ አንድ ቀን አድረው ወይም ውሎ የሚመለሱ የሀገር መሪዎች 3 ቀን፣ 4 ቀን፣ 5 ቀን ድረስ ቆይተዋል። እያንዳንዱ የሚያድሩበት ሆቴል ተጠቃሚ ነው። መኪና ኪራይ ካለ፣ ኤምባሲዎቻቸውም ካሉ የስራ እድል የሚፈጠረው በጣም ከፍተኛ ነው። ምንም አይነት ነገር ኮሽ ሳይል ጉባኤው ተጠናቆ ሁሉም ወደ የመጡበት ወደ የሀገራቸው ተመልሰዋል። ህብረተሰቡ ተሸክሞታል ሁሉን ነገር። መንገድ ሊጣበብ ይችላል። በመኪና ሳይረን፣ የትራፊክ siren jam ይኖራል። ዘንድሮ እንደውም ከሌላ ጊዜው በተሻለ መልኩ የትራፊክ jam ኡ አልተቀየረም። መንገዶች ድሮ ይቀየሩ ነበር። በዚህ ሰዓት ከዚህ ወደዚህ እየተባለ የትራፊክ መስሪያ ቤቶች announce ያደርጉ ነበር። ዘንድሮ የለም፣ ከህዝቡ ጋር ነው ተቀላቅሎ የሄደው። ስለዚህ በሰላም አልፏል።
እነዚህ ስኬቶች በአንድም በሌላ መንገድ የኮንቬንሽን ወይም MICE ብለን እየጠራን የነበረውን ዘርፍ ከማሳደግም ባሻገር ሌሎች የተሰሩ በርካታ ስራዎች አሉ። ለምሳሌ የቱሪስት መዳረሻዎችን በአዲስ መልኩ የበለጠ ውበታቸውን እንዲያወጡ የማድረግ፣ አዳዲሶችን የመገንባት፣ ከዛም ባሻገር ደግሞ ቅርብ ጊዜ የተመረቀው የአዲስ ኮንቬንሽን ማዕከልን ማንሳት እንችላለን። ሌሎችም በርካታ ይህንን ዘርፍ ሊያሳድጉ የሚችሉ በርካታ ስራዎች ተሰርተዋል። የመሰረተ ልማት ስራዎችም በዛው ልክ ይነሳሉ፣ ኮሪደር ልማቶችን ጨምሮ። እዚህ ዘርፍ ላይ እንደው ከኮንቬንሽኑ ባሻገር የተሰሩ ስራዎች ምን ያክል አግዘውታል እዚህ ስኬት ላይ ለመድረሱ?
በጣም ጥሩ ነው። የአፍሪካ ህብረት የመጀመሪያው ቀን ጉባኤ፣ የሚኒስትሮች ጉባኤ የመጀመሪያው ቀን ጉባኤ እንዳለቀ ሁለተኛው ቀን አዲስ International Convention Center በአዲስ መልክ ተገንብቶ አንድ ትልቅ የኮንፈረንስ የኤግዚቢሽን ማዕከል ይሆናል ተብሎ የሚታሰብ ነው። እዛ ቦታ ላይ ተገኝተዋል። ክቡር ፕሬዚዳንቱም አቶ ታዬ አጽቀሥላሴም በቦታው ላይ ተገኝተው ነበር። የእራት ግብዣ እዛው አካባቢ ነበራቸው። ስለዚህ አዲስ establish ያደረግከው መዳረሻ ቱሪስቶች ደርሰውበታል ማለት ነው። በሁለተኛ ደረጃ የከተማ ቱሪዝም ነው፣ እንግዲህ የ urban tourism ነው። ይሄ ቱሪዝም ከተማዎች ምን መሆን አለባቸው? ቅድም ለመግለጽ እንደሞከርኩት አዲስ አበባ በጣም በርካታ city ፓርኮች ቢኖሩም ነገር ግን በደንብ በአግባቡ ለምተው ቱሪስት የሚደርስባቸው አይደሉም። አይደለም ቱሪስቱ፣ የሀገሬው ሰው እንኳ የሚውልባቸው አይደሉም። አልፎ አልፎ የሰርግ እንደ ብሔረ ጽጌ የመሳሰሉት ለሰርግ ሰው የሚያሳልፍባቸው ካልሆነ በስተቀር፣ ከዛ ባሻገር ግን benchmark ሊሆን የሚችል፣ ሞዴል ሊሆን የሚችል ገበታ ለሸገር የተሰሩ ወዳጅነት፣ የእንጦጦ፣ የአንድነት እነዚህ ትልቅ የቱሪስት መዳረሻ ቦታዎች ናቸው። በእርግጠኝነት አብዛኛዎቹ የጉባኤው ተሳታፊዎች ጎብኝተዋቸዋል ማለት ይችላለሁ። ከዛ ባሻገር በአጋጣሚ ያለው ሁኔታ እነሱም ያው የሀገር መሪዎች ናቸው። በየቦታው የ political volatilism ነው ያለው። ቶሎ መመለስ ይፈልጉ ይሆናል። ገበታ ለሀገር የተሰሩትን ለማየት እድሉ ላይኖር ይችላል። የተወሰኑት ግና የቀሩና በኋላ በየቦታው እየተበተኑ በ tour package እየተሰራላቸው የሄዱም አሉ። ጎርጎራ ላይም፣ ኮይሻ ላይም፣ ወንጪ ላይም የመሳሰሉት ቦታዎች ለትውልድም እንደዚሁ በተመሳሳይ። ስለዚህ ቅድም ስናገር እንደነበረው እነዚህ cultural ቦታዎች፣ natural ቦታዎች perish out እያደረጉ እድሜያቸው ያገለገሉበት ዘመን ረዥም ጊዜ እየሆናቸው በመምጣቱ አዲስ መዳረሻ መሰራቱ የነዛንን እንደገና rejuvenate እንዲያደርጉ እድል ይፈጥራል፣ እድል ይሰጣል። ለዛ ነው አሁን ወደ ጅማ ስትሄድ በቱሪዝም ሚኒስቴር consultancy አማካኝነት ማን ነው ስራውን በመምራት ደረጃና consultancy በመቅጠር ደረጃ የሚሰራ የአባጅፋር ቤተ መንግስት አለ፣ የጎንደር አብያተ መንግስታት ስራ አለ። እነዚህ እድል ተፈጥረዋል። ጎርጎራ ላይ የተሰራው ጎርጎራ nature culture mix ነው። እዛ አካባቢ history ም religion ም mix ነው። ያ ቦታ በጣም untapped ነው፣ virgin ነው፣ ያልተነካ ነው፣ ጥናት ያልተደረገበት ቦታ ነው። የጎርጎራ ልማት ቀላል ነገር አይደለም። ሌሎችም ወንጭም ላይ ኮይሻም ላይ ያሉትኝ። ስለዚህ እነዚህን ማልማቱ አስፈላጊ ነው።
እንደው ግን አቶ ጌትነት ዘርፉን በደንብ ስለሚያውቁት አሁን ኢትዮጵያ በትልቁ ኢኮኖሚዋ የተገነባው በግብርና ላይ እንደሆነ ይታወቃል። ወደ ኢንዱስትሪ ለመሸጋገር ሂደት ላይ እንዳለችም ይታወቃል። ከነዚህ ትልልቅ ዘርፎች እኩል ቱሪዝሙ ዘርፍ ኢኮኖሚውን የሚሸከም በደንብ ብዙ ሰው የሚሳተፍበት፣ ብዙ ነዋሪ የሚጠቀምበት ዘርፍ እንዲሆን በቀጣይ ምንድን ነው መሰራት ያለበት? አጠር አድርገው ይመልሱልኝ።
1945 ተራራዎች አሉ ኢትዮጵያ ውስጥ፣ 1945። ከነዚህ 1945 ተራራዎች 25 ተራራዎች ከ4000 ሜትር ከፍታ በላይ ናቸው። ደጋ። ነገር ግን የኢትዮጵያ ሕዝብ የደጋ ፍሬ apple ከ lowland፣ ከ Red Sea ጥግ ካለች ከግብፅ እያመጣ ለስድስቱ ፍሬ 500 600 ብር ሱፐር ማርኬት እንገዛለን። ተራራን መሰረት ያደረገ ቱሪዝም ኢትዮጵያ ውስጥ ያስፈልጋል። ለምን? Service ኡም ምኑም እዛው ተራራው አለበት አካባቢ ያለው ህብረተሰብ ነው ተጠቃሚው። Infrastructure ኡም እዛው ያለው ሰው ነው። የስራ እድል የሚፈጠርለትም እዛው ላለ ሰው ነው። የእያንዳንዱ ተራራ በ cable car ማገናኘት አለብህ። ከሰሜን ደቡብ፣ ከምዕራብ ምስራቅ ያገናኛል ተራራው። ተራራ ማለት ከ300 ሜትር ከባህር ወለል በላይ ጀምሮ ነው። ደናክል Depressed ኤርታሌ አካባቢ ተራራ አለን ከ300 ሜትር በላይ ከሆነ። እና geographer ኦች ምን ይላሉ? እግዚአብሔር ሳይሳሳ በአስር ጣቱ ተራራ ያንጠበጠበላት ምድር ኢትዮጵያ ናት ይላሉ። የዚህ ገጠርን ተኮር ያደረገ፣ የተፈጥሮ ሀብትን መሰረት ያደረገ የቱሪዝም ልማት ህልሜ ነው። ሳልሞት ተጀምሮ ባየው እንዴት ደስ ይለኛል። ምክንያቱም ማታ ላይ ስትሄድ ተራራው ጋቢ ለብሶ ተኝቷል። ቀንም ስትሄድ ጋቢውን ገልጾ ፀሐይ እየሞቀ ነው የምታገኘው። ዳቦ አልሆነም፣ ለ farm tourism አልሆነም፣ ለ agro tourism አልሆነም፣ ለስፖርት ቱሪዝም አልሆነም፣ ለ paragliding መሆን በርካታ መሰረት ያደረጉ እሱነን የቱሪዝም ዘርፎች የሉንም ሀገራችን ውስጥ። አልተነካም የቱሪዝሙ ዘርፍ ኢትዮጵያ ውስጥ የሚባለው ይሄን ለመንካት ነው። አሁን ከግብርናም ከ mine ም ከኢንዱስትሪም ጎን የኢኮኖሚ ሴክተር። ግብርና እኮ የቱሪዝም product ነው። Agro tourism እኮ አለ፣ farm tourism እኮ አለ። እንዴ ኦስትሪያን ለምን አትወስድም? የሀገሪቱን የቱሪዝም ዘርፍ 30% ኡን የሚሸፍነው agro tourism ነው፣ የግብርና ቱሪዝም ነው። Forest tourism የለንም። መንቃት፣ አእምሮ፣ professional way የሚመራ ዘርፍ ነው። የ leadership turnover into consideration መግባት መቻል አለበት፣ ግምት ውስጥ ይግባ። ይህ ከሆነ ከድህነት በቅርብ ጊዜ ያወጣናል። With no doubt ተበድረንም እንሰራለን፣ ሰርተንም እንከፍላለን። ስለዚህ መላው ህብረተሰብ፣ ምክንያቱም አስበው 80% ኡ እኮ ገጠር ነው የሚኖረው። የ urban life እኮ 20% ነች። ከቱሪዝሙ እኮ የሚጠቀመው የከተማው ሰው ነው እንጂ የገጠሩ ከየት ነው ከየት አመጣው? ግን የገጠሩ ሰው ባይኖር ደግሞ ቱሪዝሙ የከተማው ሰው ማብላት አይችልም፣ ማጠጣት አይችልም።
ስለዚህ በሂደት እርሻ ያለውም የግል ሴክተርም ይህንን ዘርፍ በደንብ ተመራጭ ማድረግ አለበት።
ምንም ጥርጥር የለውም። ምንም ጥርጥር የለውም። በእውቀት የሚመራ ነው። በእውቀት የሚመራ ነው። በጥበብ ሀገራችን ለመጪው ትውልድ እናተርፋለን ብዬ አስባለሁ። ስለዚህ ይህን ዘርፍ መንግስት መምረጡ አግባብነት ነው። መምረጡ ብቻ ግን ከሚፈለገው ግብ ማድረስ አይቻልም። በመምረጥ ብቻ፣ በመምራት ነው፣ manage በማድረግ ነው። ጥሩ የሰው ኃይሉን ማሰባሰብ ነው። Adequate capital በመመደብ ነው። ልማቶች transparency ያላቸው፣ ግልጸኝነት ያላቸው። እስካሁን ስህተቶች ተሰርተዋል። ሰዎች ነን፣ ልንሳሳት እንችላለን። ስህተት ግን መደገም የለበትም።
በዛውም የከተሞች ዝግጁነትም ያስፈልጋል።
ይህ ግድ ነው። የጎንደር፣ የባህር ዳር ከተሞች፣ የላሊበላ ከተሞች፣ የሐረር ከተማ፣ ሌሎችም የቱሪስት መዳረሻ የአክሱም፣ የትግራይ ከተሞች ህይወታቸው በቱሪዝም የተመሰረተ ነው። በተሻለ መጠን በምትገኝ ትንሽ ክፍተት ተጠቅሞ በጎ በጎውን መስራት፣ ክፉ የሆነውን ነገር ደግሞ ወደ በጎነት መቀየር የጥበበኛ የአዋቂ ሰው ባህሪ ነው ብዬ ገምታለሁ በበኩሌ።
በጣም አመሰግናለሁ ስለ ጊዜዎት፣ ይህን የመሰለ ቆይታም እንድናደርግ ስለፈቀዱ አቶ ጌትነት ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እንኳን ለአድዋ የድል በዓል ሁላችሁንም አደረሳችሁ።
የሞቱትንም በዛ መስዋዕትነት የከፈሉ አባቶቻችን፣ እህቶቻችን፣ እናቶቻችን፣ ወንድሞቻችን እግዚአብሔር ነፍሳቸውን ይማርልን።
በጣም አመሰግናለሁ። ውድ ተመልካቾቻችን፣ ሳምንታዊ ዓለም ሸማች መሰናዷችን ዛሬ እንግዲህ በቆይታው እንደተከታተላችሁት ቱሪዝምና ቢዝነስን በስፋት ቃኝቷል። እንደ ሀገር በቱሪዝሙ ዘርፍ በተለይ ኢኮኖሚውን ለመደገፍ እየተሰሩ ያሉ ስራዎችና በቀጣይ ሊሰሩ ይገባል የተባሉ ጉዳዮችን በተመለከታችሁት መልኩ በስፋት ስንቃኘው ቆይተናል። ስለነበረን ጊዜ ከልብ እናመሰግናለን። ጎንጉሱ ውይይቱን ወደ እናንተ እያሻገርኩ ቆይታ አደረግኩ። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ቸር ቆዩ።